ሙስጠፋ ኑረይ የሙአዝ ሀቢብ ቆንጆ ነሺዳ ነበር አድምጠን የተመለስነው። እንኳን ለ1500ኛው የመውሊድ በዓል በሰላም አደረሳችሁ ለማለት እንወዳለን። በድጋሚ ከትርታ 97.6 ኤፍኤም ልዩ የመውሊድ በዓል መሰናዷችን እንግዲህ ደመቅ ብሎ እስከ ረፋድ 4 ሰዓት ከእናንተ ጋር ቆይታ ያደርጋል። በፍቅር ግዛቸው፣ አህመዲን ሸረፋና ራህማ መሀመድ ደግሞ እያጋፈርን ፕሮግራሞችን ለእናንተ እያደረስናለን። ያላዳመጣችኋቸው በርካታ መሰናዶዎች ያሉን መውሊድን አስታከን ያዘጋጀናቸው እንደምትወዷቸው እርግጠኞች ነን። ጥሩ ጊዜ እንደምታሳልፉም ተስፋ እናደርጋለን። በስቱዲዮ ስልኮቻችን እየደወሉ አድማጮች የእንኳን አደርሳችሁ መልእክቶቻቸውን ሊልኩ ይችላሉ። እናስታውሳቸው።
ያ ከ0116684622 እንዲሁም 0116663582 በመጠቀም መደወል ይችላሉ። በተጨማሪም ደግሞ 9760 የአጭር የጽሁፍ መልእክታችን ነው። እንግዲህ ከእንኳን አደረሳችሁ መልእክት ባሻገር ዛሬ የምንጠይቃቸው ጥያቄዎች አሉን። ለፈጣን ምላሾች ደግሞ የበዓል ስጦታዎች አዘጋጅተን ተገኝተናል ማለት ነው። ያው የእንኳን አደረሳችሁ መልእክት እያስተላለፋችሁ የሚጠየቁ ጥያቄዎችንም እየመለሳችሁ የሽልማቱም ተቋዳሽ እንድትሆኑ በዚህ አጋጣሚ እንጋብዛለን።
አዎ፣ በዓሉን ሲያከብሩ ለበዓል የሚሆን ስጦታም በዓላቸውን ደመቅ የሚያደርጉበት በተለይ ቆንጆ የጫካ ማርን አዘጋጅተንላቸዋል። ሌላው ባቢሌ ለውዝ እንደዚሁ ለበዓላችሁ ማድመቂያ ሲል ጥያቄዎችን ለሚመልሱ በሽልማት መልክ ቀርበዋል። የእኛም አጋር ሆኖ አብሮን አለ። ስለዚህ እናት ባንክና ራይድም በአጋርነት አብረውን ነው እየሰሩ የሚገኙት። ነገር ግን በዓላችሁን በጫካ ማርና በባቢሌ ለውዝ፣ የባቢሌ የለውዝ ቅቤ እንደዚሁ ያደምቀዋል። ስለዚህ አሸናፊዎችን እነዚህን ስጦታዎችን ለመሸለም ተዘጋጅተናል። ጫካ ማር አጋራችን ነው።
እጅግ አድርገን ነው የምናመሰግነው። እንኳን ለመውሊድ በዓል በሰላም አደረሳችሁ እያለ ነው ጫካ ማር። ለመላው እስልምና እምነት ተከታዮች እንኳን አደረሳችሁ እያለ እንግዲህ ላለፉት 70 ዓመታት ጥራት ያለው ደረጃውን የጠበቀ ማር በማቅረብ ታውቁታላችሁ። ጫካ ማርን በተለያዩ ጣዕም ለህጻናት፣ ለአዋቂዎች፣ ለስፖርተኞችና ለአራስ እናቶች በልዩ ሁኔታ እናዘጋጃለን ይላል። ማር ሁሉ ማር አይደለም፣ ከማርም ድንቅ ማር ጫካ ማር የሚልን የዚህ ሰዓት አጋራችን ሆኖ በዓሉን እንኳን አደርሳችሁ እያለ ነው። ወሎ ሰፈር ቦሌ ዳኒ ፕላዛ ጀርባ ብትሄዱ ታገኟቸዋላችሁ። እንደ ማር ከሚጣፍጥ መስተንግዶ ጋር ደግሞ ይጠብቃችኋል ማለት ነው። ጫካ ማር እንኳን አደርሳችሁ እያለን ስለሆነ እጅግ አድርገን እናመሰግናለን። የጤናችን ጋሻ፣ የጣዕሙ ድንበር ጫካ ማር።
በ9091 ላይም ደውላችሁ ማዘዝ ማግኘት ትችላላችሁ። ማርን ከንቢቱ ከጫካ ማር እጅግ አድርገን እናመሰግናለን። ሌላኛው አጋር ሆኖ አብሮን እየሰራ የሚገኘው ባቢሌ የለውዝ ቂቤ ነው። ከፍ ያለ ጥራትን 100% በተፈጥሮ መንገድ የተዘጋጀ ነው። ለስፖርተኞችና ለሕጻናት፣ ለአዋቂ፣ ለሁሉም አይነት የሚሆን እጅግ ተስማሚ ባቢሌ የለውዝ ቂቤ ዛሬ መልካም በዓል ይሁንላችሁ እያለ ከኛ ጋር በአጋርነት እየሰራ ይገኛል። ይህንን ጥራት ያለው ምርት በተለያዩ ሱቆችና ሱፐር ማርኬቶች ማግኘት ይችላሉ። ምርጫዎትን ባቢሌ የለውዝ ቅቤ እንድታደርጉ በአክብሮት ተጋብዛችኋል።
ያ ሌላኛው የዚህ ሰዓት አጋራችን ደግሞ እናት ባንክ ነው። እናት ባንክ እንግዲህ ዘርፈ ብዙ የባንክ አገልግሎቶችን በመስጠት ይታወቃል። እንግዲህ ከዚህ ቀደም ኡሚ የተሰኘ ከወለድ ነጻ አገልግሎትን ይሰጣል። በተጨማሪም ደግሞ ስላንቺ የሴቶች ቁጠባን አገልግሎት በመስጠት ይታወቃል። አሁን ደግሞ ለትምህርት ቤቶች ቀላል የክፍያ ዘዴን ማድረግ የሚችሉበት እናት መላ ወይም ዩኒካሽ የተሰኘ የክፍያ ስርዓት ይዞ መጥቷል። ይህም እንግዲህ ልጆችን ለማስመዝገብ፣ የትምህርት ቤት ክፍያን ለመክፈል እንዲሁም ደግሞ የጉዞና የመጽሐፍ ግዢ ክፍያዎችንም ለማድረግ ያግዛል ይላል። በዚህም አጋጣሚ በኢትዮጵያ የሚገኙ ትምህርት ቤቶችን አብረው እንዲሰሩ እንጋብዛለን ይለናል። ማን እንደ እናት የሚለን እናት ባንክ የዚህ ሰዓት አጋራችን ነው።
እጅግ አድርገን ነው የምናመሰግነው። ራይድ ሌላኛው የዚህ ሰዓት አጋራችን ነው። መውሊድ ነው ዛሬ፣ ቤተሰብ ዚያራ አለ፣ በደንብ መጠያየቁ አለ። ስለዚህ ራይድን መጠቀም ግድ የሚለን ሰዓት ላይ እንገኛለን። ደግሞ ራይድ ተጠቅማችሁም ዝም አይላችሁም። አዲስ ነገር ይዞ መጥቷል። እጣዎች ይደርሷችኋል። ራይድን ስትጠቀሙ እንግዲህ የሚያጓጓ የሎተሪ እጣ ይዞ መጥቷል። የኦቪድ ሪል ስቴት ቤት እንዲሁም ደግሞ የዱባይ ደርሶ መልስና ከዛም ባለፈ ሌሎችም አጓጊ ሽልማቶች አሉ። ለቤተሰብ ደስታ፣ ለነገ የልጆች ቅርስ ሊሆኑ የሚችሉ ሽልማቶች ናቸው ማለት ነው። የእጣ ማውጣት ስነ ስርዓቱ እንግዲህ ከአንድ ወር በኋላ ይካሄዳል፣ በተከታታይ ከዚህ ወር በኋላ ማለት ነው።
የራይድ ሎተሪን የምትቀላቀሉበት መልካም አጋጣሚ ነው። እንኳን ለመውሊድ በዓል ደግሞ በሰላም አደረሳችሁ ይላል። እያንዳንዱ የራይድ ጉዞ ወደ መልካም እድል ትመነዘራለች። መልካም እድል፣ መልካም በዓል እያላችሁ ይገኛል። ራይድ ትራንስፖርት አጋራችን ስለሆነ እናመሰግናለን።
እስከ 4 ሰዓት በምናደርገው ቆይታችንም የተለያዩ መሰናዶችን ወደ እናንተ እያደረስን የጋራ ቆይታችን ይቀጥላል። ሽልማት የሚያሸልሙ ጥያቄዎችን እንደዚሁ አዘጋጅተናል። እነዛን ጥያቄዎች ወደ እናንተ እናደርሳለን። የተወሰኑ አጫጭር መልእክቶችን እናስደምጣችሁና ወደ ቀዳሚ ወዳደረግነው መሰናዷችን እናልፋለን። ጥያቄዎችን እንዲሁም ያዘጋጀናቸውን ጥያቄዎች እናስተዋውቃችኋለን። መልእክቶች እናሰማችሁና ከያዝናቸው መረጃዎች መካከል በቀጥታ ቀዳሚ ወዳደረግነው መረጃ ነው የምናልፈው። ጠቅላይ ሚኒስትር አብይ አህመድ ለ1500ኛው የመውሊድ በዓል የእንኳን አደረሳችሁ መልእክት ለመላው እስልምና እምነት ተከታዮች አስተላልፈዋል። ጠቅላይ ሚኒስትሩ ያስተላለፉት የእንኳን አደረሳችሁ መልእክት እንኳን ለ1500ኛ የመውሊድ በዓል አደረሳችሁ። የታላላቆችን በዓል የምናከብረው የእነርሱን አርአያ ለመከተል ምክንያት እንዲሆን ነው። ምን እንደሰሩ፣ ምን እንዳስተማሩ፣ ምን እንደገጠማቸው፣ ፈተናዎችን እንዴት እንዳለፉ ታሪካቸውን እያነሳን እንማርበታለን ሲሉም መልእክታቸውን አስተላልፈዋል። የመውሊድንን በዓል ስናከብር የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈለግን እናጠናለን፣ ከህይወታቸው እንማራለን። ፈተናን የተሻገሩበትን መንገድ ለእኛ ብርታት ይሆናል። አስተምህሮታቸውን እያስታወስን ራሳችንን እንመዝንበታለን ሲሉም ጠቅላይ ሚኒስትሩ አብራርተዋል። የዘንድሮ በዓል የሚከበረው የዘንድሮ በዓልን በማስመልከት በዓሉን ስናስብ ዋዜማው ላይ በመሆንም በዓሉንም በምናከብርበት ጊዜ ከትዕግስትና ከእውቀት በተሻለ ሊጣመሩ የሚገባቸው ነገሮች የሉም ያሉት የነብዩ ቃልን ማስታወስ አለብን የሚል መልእክትም አስታውሰዋል። ያለንበት ጊዜ የኢትዮጵያን ማንሰራራት እውን የሆነበት ጊዜ መሆኑንም ይታወቃል። ፈጣሪ የደከምንበትን ባርኮ የለመነውንም ሰጥቶናል። የኢትዮጵያ ብልጽግና የበለጠ እውን እንዲሆን ደግሞ ነቢዩ እንዳሉት እውቀትና ትዕግስትን አጣምረን እንጓዛለንም ሲሉ ተናግረዋል። ይህንንም መልእክት ወደ እናንተ አድርሰናል። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን።
መረጃዎች እያካፈልናቸው ነው። በየመሀሉ እንግዲህ ለምንድን ነው መውሊድ የሚከበረው እና ደግሞ መውሊድስ ምንድን ነው በሚሉ ጉዳዮች ላይ ቆይታ ከእንግዳ ጋር አድርገናል። ከዛም ባለፈ ስለ ነቢዩ ሙሐመድ አስተምህሮቶች በየመሀሉ እንግዲህ ጣል ጣል መረጃዎች እናደርጋለን። አኗኗራቸው ምን ይመስል ነበር? ከቤተሰቦቻቸው ጋር የነበራቸው ግንኙነት፣ ከዛ ባለፈ ደግሞ እንዴት ነው የእሳቸው ነብይነትን ያረጋገጡበትና ለዓለማት እዝነት የተላኩበትን መንገድ ያረጋገጡበት በርካታ መንገዶች አሉ። ካስተምሯቸው ከመጽሐፎች ካገኘናቸው መረጃዎች እንግዲህ እያጣቀስን ወደ እናንተ እናደርሳለን። እንግዲህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውጪ ላይ እንደሚታዩት ብቻ አለመሆናቸውና ቤታቸው ደግሞ ሌላ character እንደነበራቸው በብዙ ድርሳናት ተቀምጧል። በወቅቱ የነበሩ ሰዎችም እንግዲህ ያነሱት ነበር። ሁሌም ፋናቸውን የምንከተል ሰዎች ደግሞ ያንንም እያነሳን ነው የምንከተለውና ሰው ልጅ ሲኖር ከስራ ባልደረቦቹ ጋር እንዴት መኖር እንዳለበት፣ ከቤተሰቦቹ ጋር ምን አይነት ግንኙነት ሊኖረው እንደሚገባ፣ ደግሞ ከአለቃው ጋር እንዴት ያለ ትስስር ሊኖረው እንደሚገባ፣ እሱ አለቃ ሆኖ ደግሞ እያሰራ ከሆነ ከበታቾቹ ጋር እንዴት ሆኖ መኗኗር እንዳለበት፣ አባት ሲሆን ሴት ልጆቹ ላይ ማሳየት ያለበት character ምንድን ነው የሚለውን በደንብ በጥልቀት የተማርንበት ነው። የህይወት ተሞክሯቸው በርካታ ነገሮችን ያሳየናል። በተለይ ሴት ልጃቸው ፋጢማ ሁልጊዜም ለእሷ የነበራቸው አክብሮት ከፍ ያለ እንደነበር ትናገራለች። ከውጭ ስትገባ ቆመው ነበር የሚቀበሏት እና በጣም የሚገርም የአባትነት አርአያ ናቸው። በዚህ ብትመጪ ደግሞ ባለቤታቸው ላይ በተመሳሳይ የሚያሳዩት እዝነት፣ ፍቅር ሌላ ደግሞ መገለጫቸው ነው። ባልደረቦቻቸው ጋር ደግሞ ሌላ ሰው ናቸውና ሰው በሚኖርበት ከባቢ ሁሉ ሁሉም አካባቢ ላይ አንድ የተለያየ አይነት አሻራ ማሳረፍ እንደሚችል በእውነትም መማሪያ ናቸውና ምን ያህል አባት ነው በአሁኑ ሰዓት ሴት ልጁን ስትመጣ ከውጭ ብድግ ብሎ ቆሞ የሚቀበላት? ሰይደት ፋጢማ ስትመጣ እሳቸው ከመቀመጫቸው ተነስተው ነበረ። አባት ተነስተው ነው ልጃቸው።
እንደውም በተለምዶ አባት ሲገባ ነው ልጅ እየተነሳ የሚቀበለው። ይህም ደግሞ ትልቅ አክብሮትን አስተምህሮትን ያሳያል ማለት ነው። ብዙ ጊዜ የሃይማኖት ጉዳዮች ከተኖሩት በላይ ነገ ለሚኖሩ ሰዎች ደግሞ የሚሰጡት አርአያነት ወይም ደግሞ እነሱም ምሳሌ እየተደረጉ የሚኖሩ ኑሮዎች ደግሞ ከፍተኛ አስተዋጽኦ አላቸው ብዬ አስባለሁ። ለዚህም ነው ፋጢማ ስትገባ እንግዲህ እሳቸው የሚነሱ ከሆነ አሁን ጊዜ እንኳንስ ልጅ ስትገባ አባት ይቅርና አባት ሲገባ ልጆች መነሳት የተውንበት አይነት ዘመን ላይ እየደረስን ስለሆነ ይህ ትልቅ አስተምህሮት ይመስለኛል።
ትልቅ ማሳያ ነው። ሞዴል ናቸው ስንል በምን አይነት መልኩ ነው የምንከተላቸው የሚለውንም በደንብ አጽንኦት የሚሰጥ ነውና በየመሀሉ ደግሞ እንዴት ነበሩ ቻቸው ጋር በተመሳሳይ ያላቸውን ነገር ምን ይመስላል እያልን እናያለን ማለት ነው። ጎረቤት ሀቅ ላይም በጣም አጽንኦት የሰጡበትና ጎረቤቱ ተርቦ እሱ ጠግቦ ያደረ ሰው ከኛ አይደለም፣ አማኝ አይደለም ብለው ነው የደመደሙትና አንቺ ጎረቤትሽ ተርቦ ጠግበሽ ማደር እንደሌለብሽ by any means ማወቅ አለባት። በፍቅር ጎረቤቷ ጋር ዛሬ ምን አለ፣ ተቸግራ ይሆን፣ አጥታ ይሆን የምትበላው ነገር ብለሽ በሆነ አጋጣሚ ካወቅሽ share ማድረግ፣ ያለሽን፣ ከሌለሽ ላይ ሳይሆን ያለሽን share በማድረግ ላይ ይህንንም ማድረግ እንዳለብን ያስተማሩ ናቸውና እንግዲህ ውልደታቸውን ስናከብር በብዙ ፈለጋቸውን እየተከተልን መሆን እንዳለበት ለማሳሰብም ነው።
ክቡራትና ክቡራን የተወደዳችሁና የተከበራችሁ አድማጮቻችን ልዩ የመውሊድ በዓልን ከትርታ 97.6 ኤፍኤም ጋር እያሳለፋችሁ ትገኛላችሁ። ቆይታችን እስከ 4 ሰዓት ድረስ ይዘልቃል። አህመዲን ሸረፋ፣ ራህማ መሐመድና በፍቅር ግዛቸው ከእናንተ ጋር ቆይታ እያደረገን እንገኛለን። Senior ቴክኒሻናችን አለህኝ ቢተው ለ senior ቴክኒሻናችን ተመስገን ተስፋዬ አስረክቦት የጋራ ቆይታችን አሁንም እየዘለቀ ይገኛል። እናንተም መልእክቶቻችሁን፣ የእንኳን አደረሳችሁ ሀሳቦቻችሁን ልታደርሱን ትችላላችሁ። አሁንም እንደቀጠልን እንገኛለን። በቆይታችን ለእናንተ ያዘጋጀናቸው የተለያዩ የሚያሸልሙ ጥያቄዎች አሉ። መረጃዎችንም እንደዚሁ እያደረስናችሁ አብረን እንዘልቃለን። በተለይ ከእስልምና አበርክቶ ጋር ተያይዞ ዓለም ላይ ስማቸው በሳይንስ፣ በቴክኖሎጂ፣ በሂሳብ፣ በፊዚክስ፣ በሌሎችም እጅግ እጅግ የናኘ ስምና ዝና ያላቸው፣ በቀደምት ጊዜያት አሁንም በዘመናዊ ሳይንስና ቴክኖሎጂ ላይ ትልቅ አበርክቶ ያላቸው ግለሰቦችን ማንሳት እንደዚሁ ይቻላል። ከዛ ባሻገር ደግሞ በኢስላም ትልልቅ ታሪካዊ የሚባሉ ቦታዎችን፣ ቅርሶችን መጥቀስና ማንሳት የምንችላቸው እነዛም አካባቢዎችና ቦታዎች አሁንም ለሳይንስና ቴክኖሎጂ ጥናትም ግብዓትም እንዲሁም ታሪካዊ ቦታም በመሆን በርካቶች በዓለም ዙሪያ እነዚህም ቦታዎች በመቃኘት በኢስላም ውስጥ ያለውን አበርክቶ ሰፋ አድርገው ይመለከቷቸዋል። ስለዚህ የተለያዩ መረጃዎችን እያደረስናችሁ በቀዳሚነት በክፍል 1 እና በክፍል 2 ደግሞ ያዘጋጀንላቸው እንዲሁ መሰናዶ አለ። እሱንም ባልደረባችን ራህማ መሐመድ ከጋበዘችው እንግዳ ጋር ያደረገችውን ቆይታ ሰዓቱ ሲደርስ አስተዋውቀናችሁ እሱንም ትመለከታላችሁ። አሁን ግን የተወሰኑ መረጃዎችን ወደ እናንተ እናድርስና ጥያቄዎችን እናነሳለን። አስከትለን ወደ መሰናዷችን እናልፋለን። በዓለማችን ታላላቅ የሚባሉ መስጂዶች አሉ። እነዚህ መስጂዶች የየራሳቸው ይዘት፣ የየራሳቸው ቅርስ፣ አንዳንድ መስጂዶች ለምሳሌ ህንድና ፓኪስታን ያሉ መስጂዶችን ስትመለከቺ ይህንን መስጂድ ህንድ ውስጥ አልተመለከትኩትም ወይም ይህንን መስጂድ ፓኪስታን ውስጥ አላየሁትም እስክትይ ድረስ ይዘታቸው፣ የተወሰኑ ቅርጾቻቸውና የአሰራር ዲዛይኖቻቸው የሚመሳሰሉበትም አጋጣሚ አለ። 10 የዓለም ምርጥ መስጂድ ተብለው ከተቀመጡት ውስጥ 10ኛውን ላስተዋውቃችሁና ወደ ተከታዩ ሌላ መሰናዷችን እናልፋለን። ይሄ መስጂድ እስከ 59 ሺህ የሚሆኑ ሰዎችን ይይዛል። አንድ ግዙፍ የሆነ ሚናራ ወይም ቁባ አለው። በ2000 አካባቢ ተከፍቶ ለህዝብ ይፋ ተደርጓል። 99 ሜትር ከፍታ ያለው ሚናራ፣ ዋናው ጉልላትና አራት ትናንሽ የውሃ ውስጥ ጉልላቶች አሉት። የሰርቢያ ታላቅ መስጊድ በኢንዶኔዥያ ሁለተኛው ትልቅ መስጊድ ተብሎ ነው የሚጠራው። ግንባታው በ1995 የጀመረው በሱራባያ ከንቲባ አነሳሽነት ቢሆንም በኢኮኖሚ ቀውስ ምክንያት ለበርካታ ዓመታት የመዘግየት እጣ ገጥሞት ነበረ። በመጨረሻም ህዳር 10 ቀን በ2000 ዓመተ ምህረት ታላቁ የሱራባያ መስጊድ ለጎብኚዎች በሩ ክፍት ሆኖ በርካታ ጎብኚዎች በየዓመቱ በተለያየ ጊዜያት ይህን መስጊድ ሲጎበኙት ቆይቷል። ከመስጂዱ ዋና ዋና ባህሪያት ውስጥ አንዱ ከፊል እንቁላል ጉልላት ሲሆን ጣሪያው ላይ የቆመ እና 27 ሜትር ከፍታ ያለው፣ በተጨማሪም ስድስት ሚናራዎችን በመጀመሪያው የሚናራው አካል ላይ የተካተቱና በውስጡ እጅግ የተለያዩ የሀገሪቱን ገጽታ የሚገልጹ በዲዛይኖች የተሞላና ከውጭ ሲመለከቱትም ማራኪ ገጽታን የተላበሰ እንደሆነ በመረጃው ተጠቅሷል።
መልካም፣ እንግዲህ መረጃዎች እያደረስናችሁ ነው የተወደዳችሁ አድማጮቻችን። 1500ኛው የመውሊድ በዓል በድምቀት እየተከበረ ይገኛል። እኛም ከዚህ ከስቱዲዮ የተለያዩ መሰናዶችን፣ መረጃዎችን ወደ እናንተ እያደረስን አብረናችኋለን። ቀደም ሲል ጫካ ማርና እንዲሁም ደግሞ የለውዝ ቅቤንም በማቅረብ የሚታወቀው ባቢሌ የለውዝ ቅቤም የስጦታ አጋሮቻችን እንደሆኑ ስንናገር ነበረ። Giveaway ዎች አዘጋጅተናል። Giveaway ደግሞ ዝም ብሎ አይሰጥም።
አዎ፣ እኛም ሽልማት እያልን ረዥም ሰዓት አቆየናቸው።
አዎ፣ ጥያቄዎች መጠየቅ አለብን። ያንን የመለሱ ቀዳሚ ሶስት አድማጮችን ሶስት ሶስት አድርገን ሁለቱንም ሽልማት እንዲያገኙ እናደርጋለን ማለት ነው። ስለዚህ ወደ ጥያቄዎቻችን ስናልፍ ቀዳሚ ያደረግነው ጥያቄያችን በቀዳሚ መሰናዷችን ላይ እንግዲህ ስንመጣ አሁን ተከታትለን የተመለስነው አንድ መሰናዶ አለ። በዛ ላይ የተመለከትነው ኢትዮጵያዊ ግለሰብ ስሙ ማን ይባላል የሚለው በጣም ቀላል ጥያቄ ነው። ፍንጭ መስጠት እንስጣቸው እንዴ?
ያው አህመዲን ሸረፋ ያዘጋጀው መሰናዶ በሚለው ብንሄደው ይሻላል።
በጣም አሪፍ። ስለዚህ ሙሉ ስሙን ይነግሩናል። ያንን የነገሩን አድማጮች እንግዲህ ተሸላሚ ይሆናሉ። የመጀመሪያ ጥያቄያችን ይሄ ነው። ሁለተኛው ጥያቄያችን ደግሞ በጣም ቀላል ነው። ደግመን ደጋግመን ሶስታችንም ስንለው ነበር። ዘንድሮ እየተከበረ የሚገኘው የመውሊድ በዓል ለስንተኛ ጊዜ ነው የሚከበረው? ያው በነጻ እንደ መስጠት
አዎ፣ ያው ለአድማጮች በማሰብ
ለአድማጮች በማሰብ ነው። አድማጮች ተሳተፉ፣ ሽልማቶቻችሁን ውሰዱ፣ ደውሉልን። አሁን ብትደውሉልን መስመር ላይ ስልካችሁን እየተቀበልን ስጦታ እንድታገኙ እናደርጋለን። ሶስተኛውና የመጨረሻው ጥያቄያችን ደግሞ ቀደም ሲል መግቢያችን ላይ ኑረይ የሚል ቆንጆ ነሺዳ ጋብዘናቸው ነበረ። ማን እንደሆነም አስተዋውቀናል። የነሺዳው ባለቤት ማን ነው የሚል ነው። በጣም ቀላል ጥያቄዎች ናቸው። ይሳተፉ፣ ይደውሉልን። ከዛ ስጦታቸውን ደግሞ ከጫካ ማርና እንዲሁም ከባቢሌ ለውዝ ቅቤ ይረከባሉ ማለት ነው። አብረው እንዲቆዩ በድጋሚ በአክብሮት እንጋብዛለን። እንቀጥላለን።
ከአድማጮች የሚጠበቀው የስቱዲዮ መስመሮቻችንን ተጠቅመው መደወል ብቻ ነው። ስልኮቻችንን እናስታውሳቸው 0116684622 እንዲሁም 0116663582ን በመጠቀም እየደወላችሁ ሀሳብ አስተያየቶቻችሁን እንዲሁም ጥቆማችሁን ለጥያቄዎችን ምላሽ በተመሳሳይ ደግሞ ለወዳጅ ዘመዶቻችሁ ወይም ደግሞ እንኳን አደረሳችሁ ማለት ለምትፈልጉት አካል መልእክቶቻችሁን ማድረስ ትችላላችሁ ማለት ነው። እስቲ አህመዲን ካነሳው ጋር ልጨምርና በእስላማዊ ቅርሶች የሚባሉ በርከት ያሉ ቦታዎች ይታወቃሉ። ከነዚህ መካከል ሳውዲ አረቢያ የሚገኘው መካና መዲና አካባቢ ያሉ መስጅዶች በርካታ የእስልምና ሃይማኖትን ታሪኮችን በደንብ የያዙ ናቸው። የሃይማኖቱን ከጀርባ የነበረውን ነገር አሁንም ለሚመጣው ትውልድ የሚያስጠብቁ ናቸውና ሳውዲ አረቢያ የሚገኘው በርካታ መስጂዶች መገኛ ናት። ከእነዚህም መካከል አልሀራም የሚባል መስጊድም በዛው ይገኛል ማለት ነው። መዲናም በተመሳሳይ በሳውዲ አረቢያ ትገኛለች። የነቢዩ መሀመድ መስጂድ መገኛ ስትሆን አልመስጂድ አን ናባዊ ትባላለች። ሌላኛዋ ደግሞ ኢየሩሳሌም ናት። ኢየሩሳሌም ብዙ ጊዜ እንደውም ከክርስትና ጋር ትነሳለች። ነገር ግን በእስልምና ሃይማኖትም ሶስተኛዋ የተቀደሰች ቦታ ትባላለች። ከዚህ ጋርም ተያይዞ አልአቅሳ መስጂድ የሚባል ትልቅ መስጂድ ይገኝባታል። እነዚህ ሶስት ቦታዎች እንግዲህ በዋነኝነት በእስልምና ቀዳሚ ሶስት ቦታዎችን ይይዛሉ፣ የተቀደሱ ቦታዎች በሚለው ማለት ነው። እነዚህ ቦታዎች ደግሞ ከዚህ ቀደም የነበረውን የእስልምና ሃይማኖት ለወደፊቱ ትውልድም ለማስቀጠል ብዙ አስተዋጽኦ የሚያደርጉ ናቸው። ከዚህም በተጨማሪ ደግሞ ስፔንን የሚገኘው አልሀምራ መስጊድ፣ ሞሮኮ የሚገኘው ፌዝ፣ የህንዱ ታጂ መሀል፣ ይህንን አለማንሳት በጣም ይከብዳል። የህንዱን ኡዝቤክስታን የሚገኘው ደግሞ ሱካሃራና ሳማር ካንድ የተሰኘ መስጂድ፣ ግብጽ ደግሞ እንደውም ካይሮን እስላማዊ ከተማ በሚልም እንትን ይላታል፣ ይጠራታል፣ ይሰይማታል። ከዚህ ጋር ተያይዘን ወደ ሀገራችን ስንመጣ ሶስቱ ቅዱስ ቦታዎችን መካ፣ መዲናና ኢየሩሳሌም ካልን አራተኛው ደግሞ በሀገራችን ኢትዮጵያ ትገኛለች። እሷም ሀረር ናት። ሀረር ከተማ እንግዲህ በእስልምና ሃይማኖት አራተኛ የተቀደሰች ቦታ ናት። ከ10ኛው ክፍለ ዘመን ጀምሮ ያሉ አጠቃላይ መስጊዶች ሲቆጠሩ ወደ 82 አካባቢ ይደርሳሉ። ከነዚህም በተጨማሪ ደግሞ 102 የቀብር ቦታዎችም አሏት ማለት ነው። ብዙ ጊዜ ሀረር ሲባል ከእስልምና ባሻገር ይሄ የመቻቻል፣ የመከባበር፣ አንዱ የአንዱ መብት በደንብ አክብሮ የመቆየት አይነት ልምድ ይታይበታል። ሌላኛው ደግሞ ይዞ ወደ ኢትዮጵያ ስንመጣ የሚታወቀው አልነጃሺ መስጂድ ነው። አልነጃሺ እንግዲህ በትግራይ ክልል ውስጥ ይገኛል። ከአዲስ አበባ 800 ያህል ኪሎ ሜትሮችን ርቆ ይገኛል። ትግራይ ውቅሮ 11 ኪሎ ሜትር ገባ ብሎ የሚገኝ ቦታ ነው። ነቢዩ መሐመድ እንግዲህ ከ1400 ዓመት በፊት ከመካ የነበሩትን ስደተኞችን ወደ ኢትዮጵያ እንዲሄዱ ሲያደርጉ ሂዱ ወደ ምዕራብ፣ በዚያ ሀበሻ ንጉስ ታገኛላችሁ። የንጉሱ ፍርድ ፍትሐዊ፣ ግዛቱ ሰላማዊ፣ ህዝቡም በጣም ጨዋና እንግዳ ተቀባይ ነው። በሱ ግዛት ስር ካላችሁ የሚነካችሁ የለም በማለት ከ1400 ዓመት በፊት ከመካ ወደ ኢትዮጵያ እንዲመጡ ያደረጋቸው የእሱ ተከታዮች ነበሩ። በዛ ሰዓትም እንግዲህ እነዛን የነቢዩ መሐመድን መልእክተኞች ተቀብለው ያስተናገዷቸው ደግሞ ንጉስ ነጃሺ ይባሉ ነበር፣ ወይም ንጉስ ነጋሽ በአሁኑ አጠራር። በሳቸው በመሰየምም በእንግዳ አቀባበልነታቸው በነበራቸው መልካም አቀባበል በመነሳት መስጅዳቸውን አልነጃሺ ብለው ሰይመውታል ማለት ነው። እነዚህና ሌሎችም የተለያዩ ቦታዎች አሉ። ሌላ ደግሞ ጮሎማዳ መስጂድ ይባላል። የሸህ ኑር ሁሴን ግራኝ አባት ሀጂ አሊ ብሩ ታሪካዊ መስጂድም ይገኛል። ሰሜን ሸዋ የሚገኘው ጎዜ መስጂድም ይጠቀሳል። ጥሩ ሲና የሚባል መስጂድ አለ። እነዚህ እንግዲህ በኢትዮጵያ የእስልምና ሃይማኖት ውስጥ በደንብ ታሪክን ይዘው መቆየት የቻሉ ናቸው ማለት ነው።
መልካም። በተለይ ደግሞ የነጃሺ መስጂድ ታሪኩ እንግዲህ በጣም ሰፊ ነው። ብዙዎች ደግሞ እሱን ለመጎብኘት ብቻ አሁንም ድረስ ወደዛ አካባቢ እንደሚሄዱ ይታወቃል። ሂጅራን ስደትን ያስተናገደች ከተማ ነች። የነቢዩ ሰለላሁ ዐለይሂ ወሰለም ስደተኞች ሂዱ ወደ ሀበሻ ሲባሉ ቀጥ ብለው የመጡባት ቦታ ነች። በፍትህ የተስተናገዱባት፣ ያለ ፍላጎታቸው ሊጫንባቸው የነበረውን ነገር ደግሞ ማስቆም የቻሉና መብታቸው ነው፣ እኔ ጋር እስካሉ ማንም አይነካቸውም ብለው እንግዶቻቸውን የተቀበሉበት አጋጣሚም አለ ንጉስ ነጃሺና ታሪክም ይዘክራቸዋል። ንጉስ ነጃሽ ሲነሱ ደግሞ ሀገራችን ኢትዮጵያ አብራ ትነሳለች ና ትልቅ ቦታ በእስልምና ማስተምሮ ትልቅ ቦታ ያለው ስፍራ ነው ይህ የውቅሮ የሚገኘው ነጃሽ መስጂድ ማለት ነው። ከሙዚየምነት ከመስጂድነት ባሻገርም ኢስላማዊ ቅርስ ነው ተብሎ ይጠራል። እንግዲህ አላቅሳን አንስተሻል። አላቅሳም ሶስተኛዋ ቅዱስ ከተማ ነች በእስልምና አስተምሮ። ሌሎችም አሉ፣ እነ መስጂድ አልሐረም እነ መስጂድ ነበዊ የተጠቀሱት አሉ። በርካታ ቅርሶች አሉ። እንግዲህ ለአድማጮች መረጃዎችን እያደረስን አብረናችሁ ቆይታ እያደረግን ነው። ደስ ብሎናል ከኛ ጋር ስላላችሁ።
አዎ፣ ቆይታችን ያው እስከ 4 ሰዓት ድረስ ይዘልቃል። አድማጮችን ቀደም ሲል የጠየቅናቸውን ጥያቄዎች በስቱዲዮ ስልኮችን እየደወላችሁ ከዚህ ሰዓት ጀምሮ ሀሳቦቻችሁን እያጋራችሁን እንድትቆዩ እንጋብዛለን። እንግዲህ ስለ ሞሊድ ስናነሳ በኢስላም አስተምህሮት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለኢስላም ይዘውት ከመጡት አበርክቶች መካከል በርካታ ተቆጥረው የማያልቁ ከሃይማኖታዊ ስነ ስርዓቶች፣ አስተምህሮቶች የእሳቸውን አስተምህሮት ከጎናቸው በመሆን በመቀበል በተለይ ከ1000 የሚበልጡ ሀዲሶቻቸውን፣ አስተምህሮቶቻቸውን እንዲሁም ደግሞ ከእሳቸው ተከታዮች ጋር የነበሩትን ሰሃቢዮችን ሀሳቦቻቸውን በመያዝ በቃላቸው፣ በአንደበታቸው፣ በአእምሯቸው ብቻ በማስቀረት አሊያም ደግሞ ድንጋይ ላይ በመጻፍ፣ ቆዳዎች ላይ በመጻፍ በማኖር በርካታ አስተምህሮቶችን ለዓለም ያበረከቱ ወይም ደግሞ ለኢስላም አበርክቶ ያደረጉ ትልልቅ የእሳቸው ተከታዮች እንደነበሩ ይታወሳሉ። መውሊድን ስናከብርም የእሳቸውን አስተምህሮት ቂራትን በመቅራት፣ ዚክርን በመዘከር፣ ሰላትን በመስገድ አሊያም ደግሞ እሳቸው ካሏቸው ከተናገሯቸው ንግግሮች በጣም ትልልቅ አንኳር የሆኑ፣ ለምሳሌ ጥሩ ተናገር ካልቻልክ ዝም በል የሚለው በውስጡ በጣም ሰፊ የሆኑ ሀሳቦችን የያዘ ነገር ነው። አንድ ሰው ጥሩ መናገር ካልቻለ ዝም ቢል የተሻለ እንደሆነ አድርጓል። ከመጥፎ ከልክል በጥሩ ምራ፣ እሳቸው ከተናገሯቸው ትልልቅ ከአስተምህሮቶቻቸው መካከል የሚመደቡ ናቸው። ስለዚህ ልክ ይሄ መውሊድ ሲባል አንዳንዴ ከመብላት ከመጠጣትም ባለፈ በሳቸው ትዕግስት ውስጥ፣ በሳቸው አስተምህሮት ውስጥ፣ በሳቸው ታላቅነት ውስጥ ለኢስላም ካበረከቷቸው አበርክቶች ውስጥ መካከል የእሳቸውንም ታላቅነትና የእሳቸውን መልካምነትም እንደዚሁ ለሌሎች በማስተማርና በማሳወቅ እንዲሆን በአስተምህሮት ውስጥ ትልቅ ቦታ ያላቸው ተከታዮቻቸውም ይመሰክራሉ፣ ይጠይቃሉ። በዛም መሰረትም እንዲሆን እኛም ወደ እናንተ አደረስን። ትርታ 97.6 ኤፍኤም ላይ ትገኛላችሁ። እስከ 4 ሰዓት ድረስ የጋራ ቆይታችን አሁንም ይቀጥላል። እየደወላችሁ ላላችሁ አድማጮቻችን አክብሮት አለን። እስከ 4 ሰዓት ስንቆይ ከጥያቄዎቻችን በመቀጠል ምናልባት ከአጋሮቻችን መልእክትና ከቆይታችን በኋላ ስንመለስ ወደ ሌላኛው ተከታዩ መሰናዷችን እናልፋለን። የዚህ ሰዓት አጋር ሆነው አብረውን እየሰሩ የሚገኙት ማን እንደ እናት፣ ራይድ እንዲሁም ደግሞ ባቢሌ የተፈጥሮ የለውዝ ቅቤን እና እንዲሁም ደግሞ ጫካ ማር አጋር ሆነው ከኛ ጋር አሉ። አህመዲን ሸረፋ፣ ራህማ መሐመድና በፍቅር ግዛቸው እያስተናገድናቸው፣ senior technician ተመስገን ተስፋዬ በመስተንግዶ አብረናችሁ ቆይታ እያደረገን እንገኛለን። አሁንም መልእክቶች አድርሱን፣ ሽልማታችሁንም ተረከቡ። ቆንጆ ጊዜ ከኛ ጋር እያሳለፋችሁ ስላላችሁ እጅግ አድርገን እናመሰግናለን።
በስቱዲዮ ስልኮቻችን የደወሉልንን አድማጮች ስም እየተቀበልን ነበር። ቅድም እንግዲህ በርካታ ተሸላሚዎች ቁጥራቸውን ወስደናል። የባቢሌ ለውዝ እና የጫካ ማር ተሸላሚዎች ይሆናሉ። ለቀኑ ማማር ጫካ ማር የሚለን እንግዲህ በጣም ጣፋጭና original የማር ምርቶችን በማቅረብ የሚታወቀው ጫካ ማር እንኳን አደርሳችሁ ብሎ ስጦታ ሰጥቶልናል። ትወስዳላችሁ። አሁንም ደውሉ፣ ተሳተፉ። እስከ መውጫችን ድረስ ቢደውሉልን እንቀበላለን።
አዎ፣ በርካታ ደዋዮች አሉ። በጣም ብዙ ሰዎች ነው ከጥያቄው ምላሽ ባሻገር እንኳን አደረሳችሁ መልእክቶቻቸውን እያደረሱ ነው። ያው እኛንም የእስልምና እምነት ተከታዮችንም በሙሉ እንኳን አደረሳችሁ እያሉ ነው።
አዎ፣ ተሙን አካተቱ እንዴ? እሱም ካልመለስኩ ሲል ነበር። ምርጫህን ንገረን፣ ጫካ ማር ነው ወይስ ደግሞ ባቢሌ የተፈጥሮ ቅቤ? እሺ፣ ከሁለት አንዱ እንደዚህ ነው ያለን። ስለዚህ ማር ወይም ባቢሌ የተፈጥሮ
እኔ ግን የምልክት ቋንቋው ገብቶኛል።
እሺ፣ ምንድን ነው ያለው?
ሁሉም ይመቸኛል ይኸው አረጋገጠ። እንደዚህ አይደለም ያለው፣ ሁሉም ይመቸኛል እያለ ነው። እንግዲህ እንሸልማለን።
ከሁለቱም እንጠይቅልሃለን።
እንጠይቅና እንሸልማለን። አድማጮች አብራችሁን ስላላችሁ ደስ ይለናል። ልዩ የመውሊድ በዓል መሰናዶ ነው እያደመጣችሁ ያላችሁት። 1500ኛው የመውሊድ በዓል መሰናዷችን እየተደመጠ ይገኛል። የተለያዩ ጉዳዮች ወደ እናንተ እያደረስን ነው። እስከ ፕሮግራማችን ፍጻሜ አብራችሁን ሆኑ። አሁንም የስቱዲዮ ስልካችን blink እያደረገ ነው። እንግዲህ ደዋዮች አሉ። አሁንም እናነሳለን፣ እንቀበላለን። ደውሉልን። የአጋሮቻችንን መልእክት እንስማ። ከመልእክቶች በኋላ ስንመለስ ደግሞ በቀሪ ፕሮግራሞች እንጠብቃችኋለን። መልእክቶችን አድምጠን መልሰን እንገናኛለን።
መልካም።
ካሰቡበት ለመድረስ፣ ውጥኖን ለማሳካት በመንገዶ ሁሉ አብሮት የሚጓዝ፣ ብርታት፣ እምነትና ጽናትን የሚያጎናጽፈው ራይድ ብዙዎች ምርጫቸው አድርገውናል፣ ተደስተውብናል። ራይድ የጊዜ ጉዳይ ተመልሶ አይመጣምና ጊዜውን በአግባቡ ተጠቅመው ያሻውን ይከውኑ። ራይድ ዋጋችን ፍጹም ተመጣጣኝ። ነገን ለማየት የደህንነት ጉዳይ ወሳኝ ነውና ከምንም በላይ ለደህንነቶ እንጨነቃለን። ራይድ ፈጣን፣ ኑሮን አቅላይ፣ ልዩ የዘመናችን ግኝት። ወደ 8294 አሁኑኑ ይደውሉ። Google Play ላይ በመግባት Ride Passenger ET ብለው application ኑን በስልኮ ላይ ይጫኑ። ሁሌም ከጎኖ ነን። 8294 ራይድ፣ ፈጣን አማራጮ ራይድ። እንኳን አደረሳችሁ። ባቢሌ የለውዝ ቅቤ፣ ባቢሌ Peanut Butter፣ ከፍ ያለ ጥራት፣ ደረጃውን የጠበቀ አዘገጃጀትና ልዩ አስተሻሸግ። ባቢሌ Peanut Butter፣ ባቢሌ የለውዝ ቅቤ 100% ከተፈጥሮ ግብዓት የተዘጋጀ፣ የጥራት ደረጃ መስፈርቶችን ሁሉ አሟልቶ የጥራት ማረጋገጫ ሰርተፍኬት የተሰጠው ባቢሌ Peanut Butter በልጅ በአዋቂው ተወዳጅ፣ የስፖርተኞች ልዩ ምርጫ። ምርቶቻችንን በየሱቁና በየሱፐርማርኬቱ ያገኛሉ። በ0913 0996 16፣ በ0946 689998 ሃሎ ይበሉን። መልካም አዲስ ዓመት። ባቢሌ የለውዝ ቅቤ ይጥማል።
እንኳን ለ2018 ዓ.ም. አዲስ ዓመት በሰላም አደረሳችሁ። የአሮጌውን ዓመት ትዝታ በአዲስ ዓመት ተስፋ ታጅበን ከዘመድ ወዳጅና ከቤተሰብ ጋር አዲሱን ዘመን ስንቀበል የዘመን ህልማችንን እውን ለማድረግ በአዲስ መንፈስ ወደ ተግባር የሚገባበት ልዩ ቀን እንቁጣጣሽ። እንኳን አደረሳችሁ። በዓሉን በሰላም፣ በደስታ፣ በመተሳሰብ ለማክበር እንዲረዳ ለበዓል መዋያ ከወዳጅ ዘመድ ከውጭ አገር በዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒ፣ ዳሃብሽል፣ ትራንስፋስት እና በሌሎችም የገንዘብ ማስተላለፊያ መንገዶች የሚደርሶትን ገንዘብ በእናት ባንክ ሲመነዝሩ ተጨማሪ ዳጎስ ያለ የእናት ምርቃት ይበረከትሎታል። የአዲስ ዓመት ህልሞን ለማሳካት ማን እንደ እናት፣ እናት ባንክ።
በደስታ ሰላም ኖረው ከብረው ይቆዩን ከብረው።
ማር ለጤና ጠቃሚ፣ ሰውነትን አልሚ፣ ለሰው ልጅ ተስማሚ ነው። ይህን የተፈጥሮ ሀብት በጥንቃቄ በተለያየ ጣዕም አዘጋጅቶ በጥራት አሽጎ በፍቅር ያቀርባል ጫካ ማር። ላለፉት 70 ዓመታት ደረጃውን እንደጠበቀ ከሀገር ጋር የዘለቀ ማሩ በየአይነቱ ይኸው ከንቢቱ ለልጆች፣ ለአዋቂዎች፣ ለስፖርተኞች፣ ለአራስ አንጀት አርስ። ወለላውን የጫካ ማር ከምግብ በፊትና ከምግብ በኋላ ቢያሻው በማንኪያ ጉርስ፣ አሊያም ዳቦ ላይ ቅብት ብጥብጥ አርጎ ጥጥት። አቤት ሲጥም! ቅሬታ ቢኖረው ሊያዙን ቢፈልጉ ለጫካ ማር በ991 ወይም በ0900 000033 ይደውሉ። ከመጡ ደግሞ ወሎ ሰፈር ዳኒ ፕላዛ ጀርባ ወይም ቦሌ ሜጋ ጀርባ እንደ ማር ከሚጣፍጥ መስተንግዶ ጋር እንጠብቆታለን። የጤናችን ጋሻ፣ የጣዕም ድንበር ጫካ ማር።
አዝን የአዛኑ ጥሪ ከመስጂድ ሲሰማ አማን ይሁን ጥጋብ ይሁን።
ይኖራል የዲኑ ማብሪያት ومن هذا إلى يوم القيامة የተወለዱበት የዲኑ ባላልጋ።
እንኳን ለ1500ኛው የመውሊድ በዓል አደረሳችሁ። መልካም የመውሊድ በዓል። ትርታ 97.6 ኤፍኤም ከልቦ የቀረበ።
تقبل الله صالح الأعمال منا ومنكم።
ሲሳይ አያሌው ከቃሊቲ የዘውትር አድማጫችን እንኳን ለመውሊድ በዓል በሰላም አደረሳችሁ ካሉን አድማጮች መካከል አንዱ ነው። ቤቲ ከገርጂ እንዲሁ ደውላልናለች። በዓሉ የሰላም እንዲሆን እንመኛለን። ገርጂ አካባቢ ሞቅ አድርገን እያደመጣናችሁ እንገኛለን የሚል መልእክቷን አስተላልፋለች። ሙሀባ ከኮልፌ እንዲሁ መልእክታቸውን ከላኩልን አድማጮች መካከል ይገኛሉ። እያደመጣችሁን ስለሆነ ከኛ ጋር ስላላችሁ እጅግ አድርገን ነው የምናመሰግነው።
አዎ፣ ሌሎችም በርካታ ደዋዮች አሉ። ከነዚህ መካከል እናት አለም ከካራ ኮተቤ ደውላንላለች። ለእኛም እንዲሁም ደግሞ ለመላው እስልምና ሃይማኖት ተከታዮች እንኳን አደረሳችሁ ብላናለች። አለም ከሾላ የእንኳን አደረሳችሁ መልእክቷን አስተላልፋለች። ያሬድ ጥላሁንም በተመሳሳይ ከፍ ብላችሁ እየተደመጣችሁ ነው፣ ስለዚህ እንኳን አደረሳችሁ ብሏል። በተጨማሪም ደግሞ ዚነት ደውላለች። ሰብለ ከመገናኛ፣ ሰላም ከዊንጌት፣ ሰለሞን ከየካባዶ የደወሉ ሌሎች አድማጮቻችን ናቸው።
አዎ፣ ሌሎች አድማጮች በርካቶች ናቸው ደውለው ሀሳቦቻቸውን ካጋሩን መካከል አለም ከሾላ እንደውም የጽሁፍ መልእክትም ሁላ አድርሳናለች። በጃሂሎች መሀል በጨካኞች መንደር ማንንም ሳይፈሩ ከአምላካቸው በቀር የእምነትን ክብደት፣ የፍትህን መዓዛ፣ የመታመንን ልክ፣ የእምነትን ለዛ፣ የእውቀትን ከፍታ፣ የጥበብን ቃና፣ የጉርብትናን ሀቅ፣ የፍቅርን ጥፍጥና ለዓለም ያስተማሩ በመልካም ስብዕና እጅግ ደግ ሩህሩህ አስታራቂ ሸምጋይ አልአሚን ሀቢቢ ከአሸዋማው ምድር ጭር ካለው በረሃ መካ ላይ ፈለቁ ዓለም እየቀዳው የሚጠጣው የእምነት የመታመን ውሃ መልካም በዓል እንዲሆንላችሁ እመኛለሁ ስትል አለም ከሾላ ያደረሰችን መልእክት ነው። ሌላው ሰብለ ከደወሉልን አድማጮች መካከል ሰብለም እንደዚሁ ደውላ ከወሎ ሰፈር መልእክቷን አድርሰናለች። ሌላው ማህደር አሰፋ ከአርሲ አካባቢ የደወለችልን፣ ወርቁ ከሰሜን ሸዋ የዘውትር አድማጭና ተሳታፊ ነው። እነዚህ አድማጮቻችን ደውለው ሀሳቦቻቸውን አጋርተውናል። በዚህ አጋጣሚ መልካም በዓል እንዲሆንሉን የተመኙ አድማጮች ናቸው። እኛም መልካም በዓል እየተመኘን የመልካም በዓል ስጦታዎችን ያቀረቡላችሁ ደግሞ ጫካ ማርና ባቢሌ የለውዝ ቅቤ አብረውን አሉ። እንዲሁም እናት ባንክና ራይድ መልካም የመውሊድ በዓል እየተመኙ አብረውን እየሰሩ ይገኛሉ።
ሁሉንም አጋሮቻችን በክቡራን አድማጮቻችን ስም እጅግ አድርገን ነው የምናመሰግነው። በርካታ መሰናዶች ወደ አድማጮች ስናደርስ ነበር። ቀደም ሲል እንግዲህ ከዶክተር ኢድሪስ መሀመድ ጋር ጥሩ ቆይታ አድርገናል። ከነቢዩ መሀመድ ውልደትና ታሪክ፣ አስተዳደግ፣ ለዓለም ምን አበረከቱ፣ ዓለም ደግሞ በሳቸው መወለድ ምን አተረፈች የሚሉ በጣም አበይት ጉዳዮችን በስፋት ከቁርአንም ከሀዲስም እያደረጉ እያጣቀሱ እያደረሱን ነበር። ክፍል ሁለቱን ምሽት እናደምጣለን። አሁን ደግሞ ሌላ መሰናዶ አለን። እንዲሁ በነቢዩ መሀመድ ሕይወት ውስጥ ትልቅ ቦታ ካላቸው ሴቶች መካከል ትጠቀሳለች። ኡሙ አይመን አልበረካ ትባላለች። ኢትዮጵያዊት ነች። እንደ መታደል ሆኖ እሳቸውን በማሳደግ ሂደት ውስጥም ትልቅ ቦታ የነበራትና የጡት እናታቸው ሆና ብዙ ከእሳቸው ጋር struggle ያደረገች የሀበሻ እናት ነች። ኡሙ አይመን በረካ ማናት?
ማለዳ በልዩ የመውሊድ በዓል ዝግጅት ከትርታ 97.6 ኤፍኤም እስከዚህ እስከ 4 ሰዓት ድረስ ከእናንተ ጋር የተለያዩ መረጃዎችን እያደረስናችሁ ቆይታ አድርገናል። እናንተም በርካታ አድማጮች የእንኳን አደረሳችሁ መልእክትና እንዲሁም ደግሞ ባቀረብናቸው የጥያቄ ሀሳቦች ላይ መልሳችሁን ስትሰጡን ቆይታችኋል። ተሸላሚ አድርገን የመረጥናቸውን አድማጮቻችን የምናሳውቅ ይሆናል። አህመዲን ሸረፋ፣ ራህማ መሐመድና እንዲሁም ደግሞ በፍቅር ግዛቸው ከእናንተ ጋር ቆይታ ስናደርግ ቴክኒኩን በጥራት ሲቆጣጠር የነበረው ተመስገን senior ቴክኒሻናችን ተመስገን ተስፋዬ አብሮን ነበረ። ፕሮግራሞቻችንም እንደዚሁ የላቁ እንዲሆኑ Senior የ production ባለሙያዋ ብርክቲ ገብሩም እሷም ከፕሮግራማችን መካከል ነበረች። እኛም ቆይታችንን እስከዚህ ሰዓት በተለያዩ ጉዳዮች አድርገን አብረናችሁ ስንዘልቅ እጅግ በደስታ አብረናችሁ ዘልቀናል። ግን እያጠቃለልን ነው።
አዎ፣ ስንብት ግዴታ ነውና መሰናበታችን ነው። ልንሰናበታቸው ስለሆነም እንግዲህ እየከፋን ነው የምንወጣው።
በጣም።
ቀሪ ጊዜያችሁ ያማረ እንዲሆን እንመኛለን።
ራህማ በጣም ነው የከፋሽ።
አይ፣ ካንተ አይብስም። ልታለቅስ ነበር እኮ እና እኔ ባልቀበልክ ሳይክ ሆድክ ስለባባ ነው የተቀበልኩት በነገራችን ላይ። እና ያ ነው የሆነው። አድማጮች አብራችሁን ስላላችሁ ስላደመጣችሁ እናመሰግናለን። ግን የሸለምናቸውን አድማጮች ስም መጥራት አለብንና ስማቸውን እንጠራለን።
አዎ፣ ተሸላሚዎችን ከመጥቀስ በፊት አንድ አሁን የደወለ አድማጮች ነበረ፣ ፋንታውን ከአዲሱ ገበያ ለመላው የእስልምና እምነት ተከታዮች እንዲሁም ለእናንተ ለትርታ staff ኦች መልካም በዓል እመኝላችኋለሁ ብሏል። መልእክትን አድርሰናል፣ እናመሰግናለን ብለናል። ዛሬ እንግዲህ ስድስት አሸናፊዎችን መርጠናል። ይህ ማለት ግን ዛሬ ያበቃል ማለት አይደለም። አምስቱን ተከታታይ የጳጉሜን ቀኖች እንዲሁም አዲስ ዓመትን መስቀልም ኢሬቻንም ቀጥሎ ሽልማቶቻችን ይቀጥላሉ። ከዛሬ የሚያዝናቸው ስልኮች አሉ። ለዛሬ ግን አለም ከሾላ፣ እናት አለም ከካራ ኮተቤ፣ ያሬድ ጥላሁን፣ ሙሀባ ከኮልፌ፣ ቤቲ ከገርጂ እና ዚነት የዛሬ ስድስት ተሸላሚዎቻችን ናቸው ማለት ነው።
በስልክ ቁጥሮቻቸው አማካኝነት አድማጮቻችን ተሸላሚዎቻችንን የምንሸልም ይሆናል። እንዳልሽው በቀጣይ ጊዜያት ሽልማቶቻችን ይቀጥላሉ። ዛሬ ግን ከኛ ጋር ይህንን በዓል ልዩ ድምቀት በማላበስ አብረውን ሲሰሩ የነበሩት ጫካ ማር እጅግ ልዩ የሆነውን የተፈጥሮ ማር ወደ እናንተ በሽልማት በማበርከት ከኛ ጋርም ቆይታ በማድረግ አብሮን ነበረ። ባቢሌ የለውዝ ቅቤ እሱም አብሮን ነበረ። ማን እንደ እናት የሚላችሁ እናት ባንክን ከልብ አመሰገንን። ራይድ ለፈጣን የትራንስፖርት አማራጭ ቀርቦ አብረውን ነበሩ። እጅግ አድርገን አጋሮቻችንን አመሰገንን።
ሁሉንም አጋሮቻችንን በአድማጮቻችን ስም አመሰገንን። ቀሪ ጊዜያችሁ ያማረ እንዲሆን እንመኛለን። በተከታዩ ነሺዳ እንግዲህ እንሰማለን። የተለያዩ ነሺዳዎችን እንጋብዛችኋለን። የመሐመድ አወል ሀምዛ ነቢ ዘይን የተሰኘው መንዙማ እንደተዘጋጀ እየነገረን ነው ተመስገን ተስፋዬ። እሱን እናደምጣለን። ቀሪ ጊዜያችሁ ያማረ እንዲሆን እንመኛለን። መልካም
መልካም በዓል።
መልካም በዓል።
ነቢ ዘይኔ ያቆረተናይኔ።